ትወጣልኛለህ ወይስ ጉሮሮ ላይ ልሰካው?
ይወጣልሻል። እሺ።
እሺ ውጣ፣ ይውጣ።
ምን እያረግሽ ነው? ያሹ ብርጭቆ ምንድን ነው? የምግብ ሰዓት እኮ አይደለም።
ሊጠማው ይችላል ብዬ ነው።
ሰምኛለሽ ትሁት፣ ቲና ሳታስፈቅጂ ምንም ነገር አታድርጊ ብዬሻለሁ። ውሃ ማጠጣት ነው።
የምግብ ሰዓቱን ቢደርስ አላብላው።
እኔ እሱን አላልኩሽ። ከምግብ ሰዓት ውጭ ያለው ነው ያልኩሽ።
እሺ አሁን ትወጫለሽ? የኔ አባት አይዞኝ፣ እሺ አሁን ትድናለህ።
ምግብ አልሰራችም?
ምን ትሰራለች? ዝም ብላ እኮ ነው ጉድ ጉድ የምትለው። ባይሆን እንኳን ለአባዬ ብታደርስለት አሪፍ ነው። እሺ ይሄንን እንብላ።
በጣም እኮ የሚገርም እኮ። እሺ ትሁት፣ ምን ነበር የፈለግሽው?
ብር ፈልጌ ነበር።
ለምን ትሁት? ማለቴ ቲና የማትሰማው ነገር
እንዴ? ትሁት እኮ ከኔ የምትደብቀው ነገር የለም።
አይ የሰራሁበት እንድትሰጠኝ ፈልጌ ነበር። ስልክ መግዛት ፈልጋለሁ።
ስልክ ምን ያደርግልሻል?
መብቷ ነው ከፈለገች።
ስልክ ያስፈልገኛል። ቤተሰቦቼንም ማግኘት ፈልጋለሁ።
እሺ እሰጥሻለሁ፣ ትገዣለሽ።
አመሰግናለሁ ካሌብ።
የመከልከል መብት እኮ የለኝም። ደሞስ ምን ችግር አለው?
ካሌብ፣ እኔ ከእሷ ጋር ችግር እንደሌለብኝ ታውቃለህ አይደል?
እሱማ እንዴት ይኖራል እንዴ? የምናሰራት እኮ በደሞዝ ነው። ስልክ ከፈለገች ደግሞ መብቷ ነው። አለበለዚያ ደግሞ ደሞዟን ከፍለን መሸኘት ነው።
እሺ ካልክ ግዛላት።
ዛሬ በባልሽ አስገድለሽኝ ነበር።
ፈጣሪ እኮ ነው ያወጣን። ደግሞ እኮ ደጋግሜ እየደወልኩልህ ነበር።
ቆይ ታዲያ እኔ እንዴት አልሰማሁትም? እሺ
እንዲህ መስማት ነበረብህ። እቤት ገብተን ቢሆንስ?
ያምሻል እንዴ? እና ያልሽኝ እኮ አንቺ ነሽ። ሲጀመር ስትጠሪኝ ሁሉንም ነገር አስተካክለሽ ነበር መሆን የነበረበት። ስለዚህ ከዚህ በኋላ ውጭ እንገናኛለን።
ይሄማ አይሆንም።
ታዲያ ምን ይፈጠር ነው የምትይው? ወይስ አስፈቅደሽ ሁለታችንንም ታኖሪ?
አትቀልድ እባክህ።
አንቺ ነሽ እንጂ እየቀለድሽ ያለሽው። ምን ነካሽ? ቆይ ቲና፣
ከዚህም በኋላ በምትመጣበት ቀን ውሎውን በደንብ ነው የማጣራው። እሺ።
ባይሆን እሱ ያስማማናል። ሰው እንዳታጋዲ።
እንዴ ማን ነው ሟች?
አንዳችን ነና።
እሱን እስከ አባቱ ገለን እንቀብራቸዋለን እንጂ በአንተማ ከመጡብኝ ምንም አልሰማም።
አንቺ ደግሞ ወንጀል ውስጥ ለመግባት በጣም ትጓጉያለሽ።
በአንተ ከመጡብኝ ምንም አደርጋለሁ።
ለማንኛውም ከዚህ በኋላ ግን እያጣራሽ ስጠሪ።
እሺ የኔ ጌታ ታዛዥ ነኝ።
አንቺ ተንኮለኛ፣ አንቺ ስጠራሽ አቤት የማትይው ንቀት ነው።
ትሁት የሚል ድምፅ አልሰማሁም።
ማንም ብዬ ብጠራሽ አቤት ነው ማለት ያለብሽ።
ያው እኔን ስለማይመስለኝ አቤት ሳልልሽ ልቆይብሽ እችላለሁ። እና ፈለግሽኝ?
አንቺን እኮ ማንም አይፈልግሽ። ይሄን ማወቅ አለብሽ።
እሺ የምትይኝ ነገር ከሌለ ልግባ።
እሺ ስልክ ለምንድን ነው የፈለግሽው?
ስልክ ለምን እንደሚያስፈልግ እንድነግርሽ ነው።
ከወንድ ጋር ለመጃጃል ከሆነ መጀመሪያ ካርስሽን ሙይ። እሺ።
እንግዲህ ሁሉም የሚያውቀው እንዴት እንደሚጠቀም ነው። አንቺ ለምን እንደገዛሽ ግን አላውቅም።
እኔ ነው እንደዚህ የምትናገሪ? እንደዚህ ተናንቀናል ማለት ነው።
ክብርን ከምግባራችን ብንጠብቅ ጥሩ ነው። ለማንኛውም ስራ አለብኝ። እሺ።
እኔ የምልሽ በጣም እየናቅሽኝ ነው።
እኔ አልናኩሽም ቲና።
እኔ ግን በደንብ ያወቅሽኝ አልመሰለኝም።
በሚገባ አውቄሻለሁ።
እኔና አንቺ እኮ በጣም ልዩነት ያለን ሰዎች ነን። እራስሽን ግን አይተሽዋል?
እኔና አንቺ ልዩነታችን እኔ ከክፍለ ሀገር መጥቼ ሰው ቤት እሰራለሁ፣ አንቺ ደግሞ ከክፍለ ሀገር መጥተሽ ወንድ ቤት ገባሽ።
ምን?
ስሚ፣ ቦታችን መለያየቱ ለአንቺ ምንም እንዳልሽ አደረገኝ እንጂ ለአንቺ አላንስም። ገባሽ?
ጥሩ። አንድ ነገር ግን እንዳትረሺ፣ እዚህ ቤት የምትቆዩ 15 ቀን ብቻ ነው።
አሁንም ሰውየው እንዳታጠፊው ነው እንጂ እዚህ ቤት ያለሁት ወድጄ አይደለም። እሺ።
ወይ ለሱ ስትይ ሁሉን ነገር ትችያለሽ።
ትዕግስት ሁሉ መጨረሻ አለው።
እሱም በሚገባ እናወራርደዋለን። እሺ አለቅሽ። አሁን ታዩና ምሳ ስሪ። ተቀመጥ።
እንዴት ነው ሼባ?
እንዴት አየው ባሌ? ከአንተ ገልጃጃ ልጅ እጥፍ ይሻላል። ወደፊት ደግሞ ልጆቻችን ወልደን እዚህ ቤት ነው የምናሳድገው። ምግብ ላጉርስህ። እንካ ብለው። ብለው እንጂ እንካ ብለው።
አቦ ሰውየውን ተይና ነይ እባክሽ።
እንዴ አባዬ ምንድን ነው? ምንድን ነው እንደዚህ ያቦኩ? ቆይ እኔ አጸዳለሁ። እሺ አላስተረፈችውም እኮ እቺ። ቆይ እኔ አለሁልህ። እስኪ ቀና በል አባዬ። አይዞህ እሺ አባዬ አይዞህ፣ እናልፈዋለን። እውነት ደግሞ እኔ ብታይ ካንተ በላይ ነው ስልችት ያለኝ። ብኖርም ባልኖርም ግን እጠብቅሃለሁ፣ ቃል እገባልሃለሁ። ጋቢውን ደግሞ እንዴት ነው ብልሽት ያደረገችው? እስቲ ቀና ብላ ጉርስህ።
መቼ ነው ቆይ የምታረግዥው?
ልጅ እኮ ነው የማረግዘው እንጂ እኔ ሰርቼ አይደለም ማመጣው።
እኔ እንግዲህ አቅሜን እየታገልኩ ነው።
በቅርብ የምስራች ትሰማለህ።
መች ነው ቆይ ቅርቡ?
ማክሲመም አንድ ወር ምናምን።
ሰውዬሽ ግን ሀብት ንብረት ልጅ ያንተ አይደለም ሲባል የሚያብድ አይመስልም?
ይመስለኛል። የእናንተ ነገር ከተስተካከለ ለምን ሌላው ገደል አይገባው?
አንቺ ግን በጣም ታሳፍሪያለሽ።
ምንም አያስፈራም። ሁሉም ካፈቀረ እንደኔ ነው የሚሆነው።
አፍጥኙ ታዲያ ሁሉንም ነገር።
እሺ የኔ ፍቅር።
ደግሞ ቲንዬ የሆነ ነገር ላስቸግርሽ ብዬ።
ምንድን ነው አስቸግረኝ? ችግር የለውም።
አንድ 50,000 ፈልጌ ነበር።
50?
ከሌለሽ ተይው፣ የሆነ አስቸኳይ እኮ ጉዳይ ገጥሞኝ ነው።
እፈልጋለሁ። አታስብ፣ ላንተ አይጠፋም።
እሺ የኔ ፍቅር፣ ምን እንደምልሽ እኮ ቃላት ነው የሚያጥረኝ።
ምንም ባትለኝም ላንተ ነው ልብ የሚቀልጠው።
እኔም ላንቺ እንደዛው ነኝ፣ ከማንም በላይ።
አያለች ነቀዝ።
እንጂ ታዲያ እንደዚህ ሆኖ እያየቻቸው ዝም እንድትል ነበር እንደ ፈለግሽው?
እኔማ ቆይ እሰራላታለሁ።
አንቺ ደግሞ አንዳንዴ ንዴትሽን በልክ አድርጊው እንጂ።
እንዴ ንዴት እኮ የኔ ብቻ አይደለም።
ታዲያ እኔ ከበድን ጋር ተጣይ ብዬሻለሁ እንዴ?
ምን ሆነሃል?
ለማንኛውም እሺ ልብስ ቀይሪና እንሂድ አሁን።
አዮ ቀይርኩኝ።
እንደዚህ የለበሽው ምን እራት ላለመጋበዝ ነው ወይስ ሌላ ሀሳብ አለሽ?
ኦ አልተመቸህም? እሺ እቀይራለሁ።
እንዴት ነሽ ትሁት?
እዚህ እንዳመጣ አላልኩም ነበር?
ቆይ ምን አድርጌሽ ነው?
እንዳንተ አይነት ነፍሰ ገዳይ እስኪገለኝ መጠበቅ አለብኝ?
ልትገይኝ የነበርሽው ነፍሰ ገዳይማ አንቺ ነሽ።
እውነት ለመናገር ብትሞት ነበር የሚሻለህ። ሰው በቁሙ እያሰቃያችሁ ነፍሰ ገዳይ ላትባሉ ነው።
ምን ታደርጊዋለሽ? የዘመኑ ኑሮ እንደሆነ ለወንዶች ከብዷል።
ለዛ ነው የምትልከሰከሰው?
አዎ አልተሳሳትሽም።
የፈለግከውን አድርግ፣ ሰውየውን ግን ተውት።
እሷ ናት እኮ፣ እኔ ምን አደረኩ?
እንዴ ከሰማች ንገራት፣ ይኑርበት በቃ ተውት እንጂ ሰውየውን። እንዴ
እሺ እነግራታለሁ። አንቺም ግን ይህን ጸባይሽን አሳምሪ።
እንግዲህ አንተ ያማረ ጸባይ ይታያል ብዬ አላስብም። አሁን ሳትመጣ በውጣ።
ፈገግም ሳልጋበዝ የት ልንሄድ አስበህ ነው ግን?
እረስቸው ነው ለካ ለነገ የምሰራው ስራ ነበረብኝ።
እና ልንለያይ ነው?
አብረን አይደለ እንዲዋል ነው።
እና ልብስ ቀይር ያልከኝ ልንሄድ አይደለም እንዴ?
ቲኑሞች አሁን ነው ሁሉንም ያስታወስኩት።
እኔ ከአንተ ጋር ማምሸት ነው የምፈልገው። ስራው እንደሆነ ቤት ከገባ በኋላ ይደርሳል።
ይህም አይሆንም።
እንዴት ነው የማይሆነው? ስራው ከኔ ይበልጥብሃል።
ከአንቺ አይበልጥብኝም። እንደዛ ከሆነ ግን አብረን ነው የምናድረው።
ያመሃል እንዴ?
እኔ አያመኝም። መቼም ለጥቂት ሰዓት ብለህ ስራን አበላሽ አትይኝም። አንዳንዴ ሰልፊሽ አትሁኝ እንጂ።
እና ውጭ አድሬ ካሌ ምን ይለኛል?
ለማስቀናት መሆኑን ነው እንደዚህ የምትይኝ?
ዳኒ በቃ ተረጋጋ እንዴ፣ ሌላ ጊዜ ይሆናል። እሺ
እሺ በቃ። ምን ሆነ ነው አንተ ስልክ አይሰራም ነበር? አሁን በቃ እባክህ የተለመደው ቦታ ና፣ አንድ ሁለት እንበል። የሚገርም ጨዋታ ይዤልን የመጣሁት። አይደለም እባክህ፣ ያቺ ገገማ ነች እኮ አልፈታ ብላኝ ይኸውልህ እስካሁን አስቆየችኝ። ኧረ ተወኝ፣ እኔ ብሬንም እንደምንም ብዬ ተቀብያታለሁ። አይ በጣም የምትደብር ሰው ነች እባክህን። ያን ሽማግሌ እንዳልኩ እስካሁን ምንም ልተው አልቻለችም። አራው ሁሌ ከሱ ጋር መታገል ነው ስራዋ። እሱማ እኔ ምን አገባኝ ብሬን ትስጠኝ እንጂ ዋና የምፈልገው እሱን አይደል እንዴ? በቃ ለማንኛውም እዛው እንገናኝ። በቃ ሁሉንም አጫውታለሁ ስመጣ።
በድጋሚ ሆስፒታል ላስቀረህ ነው። ሕክምናን እየወሰድክ አይደለም። ስለዚህ ልትሞት ነው። እንዴት ደስ እንዳለኝ ልነግርህ አልችልም። ለነገሩ ባሌን አስተዋውቄሃለሁ። የልጅ ልጅ ልታይ ነው። ከፋህ ወይስ ደስ አለህ? እንዳታስብ፣ ካንተ ልጅ መቼም የልጅ ልጅ ሊኖረኝ አይችልም።
የኔ ፍቅር ነገ ፕሮግራም ምንድን ነው?
ነገማ ሆስፒታል እሄዳለሁ።
ለምን?
እንዴ ረስተሽ ነው እንዴ? የኔ ቆንጆ።
ምኑን?
እንዴ ሆስፒታል መሄዱን ነዋ። አባዬ እኮ ቀጠሮ አለ።
አዎ እሱም አለው። እኔ እኮ ሌላ ነገር የምታወራ መስሎኝ ነው። እናንተ ምን ትሰራለህ?
እንዴ ይዤው ልሄድ ነዋ።
እኔ እያለሁ እኔ እኮ ሌላ ነገር የምታወራ መስሎኝ ነው። እሱንማ እኮ ነገ ልሄድ ተዘጋጅቻለሁ።
እሺ የኔ ቆንጆ አመሰግናለሁ።
እንዴ አባቴ እኮ ነው። ምን እያልክ ነው?
ትሁት፣ ከሆስፒታል ሲመለሱ ምግብ አዘጋጅተሽ ጠብቂያቸው።
እሺ።
ሲሄዱም ደግሞ የሚፈልጉትን ነገር አዘጋጅላቸው።
እሺ አደርግላቸዋለሁ።
እና ብዙ ስራ አለህ እንዴ?
አንቺ ከሄድሽልኝማ እኔ በጣም ብዙ ስራ እኮ ነው ያለብኝ።
ታመሻለህ?
አዎ አመሻለሁ።
እሺ የኔ ፍቅር፣ እራት አዘጋጅተን ቤቱን አሟሙቀን እንጠብቅሃለን። እሺ
የኔ ፍቅር፣ እንደ አንቺ አይነት ሚስት የት አገኛለሁ? በጣም ነው የማመሰግንሽ።
እንዲህ አትበለኝ። አንተን አባት እስከማደርግህ አባዬን ደግሞ አያት እስከማደርጋቸው ድረስ ያጎደልኩበት ስሜት ነው የሚሰማኝ።
የኔ ፍቅር እንደዛ አታስቢ። ሁሉም ነገር እኮ ፈጣሪ ሲፈቅድ ነው የሚሆነው።
እሺ የኔ ጌታ፣ አልደከመህም?
አይ ብዙም አይደለም፣ ትንሽ ነው የደከመኝ።
ስለዚህ እግሬን ልጠብህ፣ ይቀልሃል።
አመሰግናለሁ የኔ እመቤት።
አባዬንም ቅድም አጥቤዋለሁ። ሁለታችሁን እግራችሁን ሳጥብ እንዴት ደስ እንደሚለኝ።
የኔ ቆንጆ እንዳጠብሽኝ ነው የምቆጥረው። ደግሞ እኔ እኮ ነኝ አንቺን እግር ማጠብ ያለብኝ። አንቺ እኮ ነሽ ስትደክሚ የምትይው።
አባዬ ተገላልጠሃል። ቆይ እንደዚህ ላስተካክል። ደግሞ የመድኃኒት ሰዓት ደርሷል። ቆይ ስጠሽ አበላፍን አይዞህ እሺ፣ መድኃኒትን አምጥቼ ይላል። እና ደግሞ ዶክተሩ አንተ መሄድ እንደማትችል ነግሬው መጥቶ እንደሚያይ ነግሮኛል። ብታይ ግን በልመና ነው። ግን ዋናው መድኃኒትን መውሰድ ነው። ደግሞ አለመኖሯ ጥሩ ነው። አይዞህ እሺ። እንደዚሁ ነው።
እኔ ግን ባልሄድ ይሻላል። ቆይ ለምንድን ነው የማትረጂኝ?
የለም አልኩህ አይደል እንዴ?
እኔ ከእሱ ጋር ደብቆሽ መጫወት ሰልችቶኛል።
ትናንትና ማታ በጣም ስራ እንደበዛበት ነግሮኛል። ስለዚህ አይመጣም።
እኔ ይቅርብኝ።
እሺ በቃ።
አኩርፈሽ ነው እንዴ?
በቃ አንተን መለማመጥ በጣም ሰልችቶኛል። እሺ
የኔ ፍቅር ነይ። እሺ በቃ
እሺ please በቃ።
እንዴ ምን እየሆንሽ ነው?
ምን እየሆንኩ ይመስልሃል?
ያምሻል እንዴ? ሰውዬው እኮ ፊት ለፊታችን ነው ያለው።
ስለዚህ ሰውዬ ስንት ጊዜ ነው የምነግርህ?
አንቺ አብደሻል ሲጀመርሽ።
አዎ በፍቅርህ።
ይሄ በሽታ ነው።
ለምን ተናደርክ?
ነይ እሺ አሁን መኝታ ቤት እንግባ።
ይሄ ሁሉ ነገር የሚሆነው በአንተ ነው።
አሁን እሱን ትተሽ ትመጫለሽ ወይስ ወደ ቤት ልሂድ?
እሺ እንሂድ።
ከዚህ ሙቀት እንደምነሳ ሳስብ በጣም ነው የምናደደው።
እንዴ ፍቅር፣ ሰዓት ገና እኮ ነው።
ባለበት ደርቤው።
ሰውየውን እንዲመጣ ነው።
እሺ አንቺም ከነጋ ሂጂ።
አይዞህ ትንሽ ጊዜ ነው።
እሺ ስንት ሰዓት አለኝ?
2 ሰዓት።
እንደዛ ከሆነ በቃ እንተኛ። ባይሆን ሰዓት ውስጥ ደርስ ትቀሰቅሽኛለሽ።
ትሁት እንዴት ዋላችሁ?
ሰላም ነው ካሌብ፣ እንኳን ደህና መጣህ።
ምን ሆነሻል? አባዬስ?
አባዬ ተኝቷል።
እሺ ትንሽ ስለደከመኝ ማረፍ እፈልጋለሁ።